በተለይ የነዳጅ መኪኖች ዋጋቸው በኢትዮጵያ እጅግ እየወረደ እየተራከሱ ይገኛሉ። ምክንያቱ ምን እንደሆነና የተወሰኑ መኪኖችን የማሳያችሁ ነው የሚሆነው። የተከበራችሁ የቻናል ቤተሰቦች እንደምን ሰነበታችሁ? እኔ journalist ጎሳ ነኝ። ዛሬ የነዳጅ መኪኖች ምን ያህል ዋጋ እየቀነሱ እንደሆነና ያላቸውን የዋጋ ሁኔታ ግልጽ አድርጌ የማሳያችሁ ይሆናል። ይህንን ፕሮግራም ስትከታተሉ ከእናንተ የሚጠበቀው like ና subscribe ማድረግ ብቻ ነው። በፍቅር ነው የምጠይቃችሁ። ለፕሮግራሙ የተለፋው ልፋት ግቡን እንዲመታ የእናንተ እገዛ አስፈላጊ ነውና like ና subscribe አድርጉ። ወደ መኪኖቹ ዋጋ ከመግባቴ በፊት የነዳጅ መኪና ስትገዙ ማየት ያለባችሁን የተወሰኑ ነጥቦች አሳይቼ ወደ መኪኖቹ ዋጋ እገባላችኋለሁ። የመጀመሪያው engine ነው። Engine ኑን በትክክል መገንዘብ አለባችሁ። በ engine ስር ደግሞ ወደ አራት ነጥቦች አሉ። የ engine size ኡን በአግባቡ መረዳት፣ oil level ካለው oil level ኡን ወይም leak የሚያደርግ ከሆነ እሱንም በደንብ ማየት አለባችሁ። Exhaust smoke ኡን ጥቁር ነው፣ ነጭ ነው፣ ሰማያዊ ነው የሚለውን በደንብ ማየት አለባችሁ። እያንዳንዱ ነገር ከሙያዊ ሁኔታ ሲተነተን የራሱ የሆነ ነገር ስላለው አይታችሁ ችግሩ ምን እንደሆነም እናንተ ጉግል አድርጋችሁ ማወቅ ትችላላችሁ። ሌላኛው ደግሞ engine noise ነው። ድምፁን በደንብ ማዳመጥ ይኖርባችኋል። ሌላኛው መታየት ያለበት ነገር የ fuel efficiency ነው። ኢትዮጵያ ውስጥ እንደምታውቁት በጣም ነዳጅ ውድ ከሆኑባቸው ሀገራት አንዷ ናት ኢትዮጵያ። እኛ ጋር የነዳጁ ችግር በጣም የታወቀ ነው። ስለዚህ የነዳጅ efficiency ውም በደንብ መታየት አለበት። ሌላኛው performance ነው። Performance ኡን ደግሞ የምታረጋግጡት በ acceleration ነው። ከመቅጽበት መኪናውን ለማስነሳት በመሞከር accelerate በማድረግ የመኪናውን acceleration ሁኔታ ማየት አለባችሁ። ማርሽ ስትቀይሩ ያለውን ሁኔታ በደንብ ማየት አለባችሁ። ሌላኛው exterior እና interior ነው። በውስጥና በውጭ ያለው ነው። በ exterior ማየት ያለባችሁ body work condition ነው። የ body ውን condition ማየት አለባችሁ። ሌላኛው paint condition ነው። የቀለሙን ሁኔታ ማየት አለባችሁ ማለት ነው። ቀለም የተጫጫረም ከሆነ መልሳችሁ ደግሞ ለመሸጥ ስታስቡ አስቸጋሪ ሊሆንባችሁ ይችላል። ሌላኛው ጎማ ነው። በጣም ውድ ከሆኑት ነገሮች አንዱ፣ spare part ኦች አንዱ፣ ቶሎ ከምንቀይራቸው አንዱ ጎማ ነው። ስለዚህ ጎማውን በአግባቡ መመልከት አለባችሁ። ወይም ጎማው ማይረባም ከሆነ ዋጋ አስቀንሳችሁ መኪናውን መግዛት ነው። ሌላኛው ደግሞ interior ነው ወይም በውስጥ ያለውን ሁኔታ ነው። በውስጥ ስትመለከቱ ማተኮር ያለባችሁ seat condition ወይም መቀመጫ ያለበትን ሁኔታ ማየት አለባችሁ። Dashboard ኡ ማየት አለባችሁ። እንዲሁም ደግሞ ኤሌክትሮኒክሶች ወይም screen ካለ መሰል ነገሮችን በደንብ ማየት አለባችሁ። ቢቻል የ maintenance history ካለው የመኪናውን የ maintenance history ለማየት ብትሞክሩ ጥሩ ነው። በተለይ ኢትዮጵያ ውስጥ እንደዚህ አይነት የ maintenance history ዎች destroy ይደረጋሉ ወይም ይጣላሉ፣ አይታወቁም ማለት ነው። እሱ ቢኖር በጣም ጥሩ ነበረ። ካለ ግን መጠየቁ አይከፋም ማለት ነው። ሌላኛው መታየት ካለባቸው ነገሮች መኪናው resale value አለው ወይ የሚለው ነው። ብዙዎቻችን እንግዲህ መኪና የምንገዛው መልሰን ለመሸጥ የሆነ ሰዎች አለን። ነገር ግን የመኪናውን resale value ተመልሶ የመሸጥ አቅም ማየት አለባችሁ። ሌላም ደግሞ safety አለ ማለት ነው። Okay፣ ከዚህ በኋላ የመኪኖቹን ዋጋ ልንገራችሁና እናንተ የራሳችሁን ሀሳብ ሰጡኛላችሁ። መጨረሻ አካባቢ ደግሞ መኪኖቹን የምታገኙባቸውን አድራሻዎች እነግራችኋለሁ ማለት ነው። ለአሁን ግን ያገለገሉ መኪኖች ላይ focus ማድረግ በጣም ፈልጋለሁ። ምክንያቱም ዋጋቸው በጣም በጣም እየወረደ ስለመጣ ማለት ነው። እንደውም የነዳጅ መኪኖች ላይ እየታየ ያለው የዋጋ ቅናሽ በጣም ሰዎችን እያሳሰበ ይገኛል። የመኪና ባለቤቶችን ጭራሽ ያላቸውን መኪና እንዲሸጡና የኤሌክትሪክ መኪና እንዲገዙ ያስገደዳቸው ይገኛል። በጣም በትንሽዬ ገንዘብ ታዋቂ የምንላቸውን መኪኖች እንደነ ቪትስ፣ ኮምፓክት እና ሱዙኪ ዲዛይር ያሉ መኪኖችን በርካሽ ዋጋና ባገለገሉት mode ታገኟቸዋላችሁ። እነሱን ዛሬ ግልጽ አድርጌ አሳያችኋለሁ። መኪኖቹንም የት እንደምታገኟቸው፣ list ኣቸው የት እንደሚገኝ ግልጽ አድርጌ የማሳያችሁ ነው የሚሆነው። የተከበራችሁ የቻናል ቤተሰቦች፣ ግልጽ አድርጌ የማሳያችሁ ነው የሚሆነው። የተከበራችሁ የቻናል ቤተሰቦች፣ የመጀመሪያዋ መኪና ቶዮታ ኮምፓክት ወይም ያሪስ ኮምፓክት የምትባለው በ2010 ሞዴል ነው። እቺ መኪና እንግዲህ ቤንዚን የምትጠቀም ሲሆን በጣም እውቅ መኪና ናት። ከቪትስ ጋር የምትወዳደር ሆና ለራይድ እና ለተለያዩ አገልግሎቶች የሚጠቀሙባት ምርጥ መኪና ናት። አሁን ላይ እቺ መኪና በኢትዮጵያ እየተሸጠች የምትገኘው ባገለገለችው ማለት ነው 1 ሚሊዮን 700 ሺህ ብር እየተሸጠች ትገኛለች። ሁለተኛ የምነግራችሁ መኪና ደግሞ ሱዙኪ ስዊፍት ናት። ሱዙኪ ስዊፍት በአሁን ሰዓት እየተሸጠች የምትገኝበትን ሁኔታ አሳውቃችኋለሁ። ሞዴሏ ግን የ2022 ሞዴል ሲሆን ቤንዚን የምትጠቀም መኪና ናት። በአጠቃላይ እየተሸጠች የምትገኝበት ዋጋ 2 ሚሊዮን 850 ሺህ ብር እየተሸጠች ትገኛለች።
ሌላኛው የምነግራችሁ መኪና መርሰዲስ ቤንዝ ML 350 የሚባለው መኪና ነው። በቤንዚን የሚሰራው። እንግዲህ መርሰዲስ ቤንዞች በጣም ውድ ናቸው። ነገር ግን የ2005 ሞዴሉ 2 ሚሊዮን 800 ሺህ ብር እየተባለ ይገኛል። መኪናውን የምትፈልጉ ከሆነ ምንጩን ከየት እንደመጣ ሁላችሁንም የምጠቁማችሁ ይሆናል። በመጨረሻም ወይም description ላይ link አስቀምጥላችኋለሁ ማለት ነው። ቀጣዩ የምነግራችሁ መኪና ቶዮታ ኮሮላ የ2003 ሞዴል ነው። ይህ መኪና እንግዲህ በጣም famous ከሆኑት መኪኖች አንዱ ሲሆን በቤንዚን የሚሰራ መኪና ነው። Private seller ኦች ያስቀመጡትን ዋጋ ነው በነገራችን ላይ የምነግራችሁ። እዚህ ላይ ደላላ የለም። ቀጥታ ከገዢዎቹ ጋር እንድትገናኙ ማደርጋችኋለሁ። Comment ስር ደግሞ link ኡን አስቀምጥላችኋለሁ ማለት ነው። ይህን መኪና 2 ሚሊዮን 100 ሺህ ብር እየተጠራ ይገኛል ማለት ነው በአሁኑ ሰዓት። ሌላኛው መኪና ሱዙኪ ዲዛይር የ2021 ሞዴል ነው። እንግዲህ እንደምታውቁት ሱዙኪ ዲዛይር አሁን ላይ በጣም famous ከሆኑ መኪኖች መካከል አንደኛዋ ናት። ከዚህ በፊትም የተወሰነ ወሬ ተወርቶባት እንደነበር ሁላችንም እናውቃለን። እቺ መኪና በቤንዚን ነው የምትሰራው። ወደ 20 ኪሎ ሜትር በሊትር መጓዝ ትችላለች። በአጠቃላይ የ2021 ሞዴሏ 2 ሚሊዮን 850 ሺህ ብር እየተባለች ትገኛለች። ሌላኛው መኪና ቶዮታ ፕላትስ የሚባለው መኪና ሲሆን የ2001 ሞዴሉ ነው። በጣም በጣም ምርጥ ከሚባሉት መኪኖች መካከል ነው። ብዙ ሰዎች የሚፈልጉት መኪና ነው። እንግዲህ ኢትዮጵያ ውስጥ የቶዮታ ፍላጎት እንደምታውቁት ነው። ሁሉም ሰው ቶዮታን ነው በጣም የሚፈልገው ማለት ነው። በአጠቃላይ ግን የ2001 ሞዴሏ በቤንዚን የምትሰራው 1 ሚሊዮን 720 ሺህ ብር አካባቢ private seller ኦች እየጠሩ ነው የሚገኙት። Link አስቀምጥላችኋለሁ description ላይ፣ የት እንደምታገኙ መጨረሻ አካባቢ ላይ ግልጽ ማድረግላችሁ ነው የሚሆነው። ቀጣዩ መኪና ሃዩንዳይ ክሪታ የ2023 ሞዴል ነው። ይህ መኪና በጣም ብዙዎች የሚፈልጉት ሲሆን እንግዲህ ሃዩንዳይ ክሪታ እንደምታውቁት ነው በጣም ይፈልጋል። ኢትዮጵያ ውስጥም በብዛት ያለ መኪና ነው። የ2023 ሞዴሉ ሲሆን በቤንዚን የሚሰራ ነው። አሁን ላይ እየተጠራ የሚገኝበት ዋጋ በ used ኡ ማለት ነው 5 ሚሊዮን 600 ሺህ ብር እየተባለ ይገኛል። በጣም እርካሽ ከሆኑት ውስጥ ደግሞ የተወሰኑትንም አነሳላችኋለሁ። የመጀመሪያዋ ግን ቮልክስዋገን ፖሎ የምትባለዋ መኪና ናት። እቺ መኪና እንግዲህ በ1997 ዓ.ም የተወለደች ናት። እንግዲህ አድጋ አድጋ እዚህ ደርሳለች ማለት ነው። በአጠቃላይ እቺ መኪና በቤንዚን የምትሰራ 1997 ዓ.ም ሞዴል ስትሆን አሁን ላይ እየተጠራች ያለችበት ዋጋ 500 ሺህ ብር እየተባለች ትገኛለች። Private seller ኦች ወይም ሻጮቹን ቀጥታ አገናኛችኋለሁ። Description ላይ link ኡን የማስቀምጥላችሁ ነው የሚሆነው። ሌላኛዋ መኪና ዳማስ ናት። ዳማስ ለስራ እንግዲህ ሁላችሁም እንደምታውቋት ነው። ከድምጿ በስተቀር ብዙ ነገሯን ብዙ ሰው ይወድላታል። ለስራ በጣም የምትሆን መኪና ናት። እቺ መኪና በቤንዚን የምትሰራ ስትሆን በአጠቃላይ የ2010 ሞዴል ናት ማለት ነው። እንግዲህ ከሚሊየን በታች የምትሸጥ መኪና ናት። በአጠቃላይ ዋጓ እየተጠራ የሚገኘው 860 ሺህ ብር አካባቢ ነው። የተከበራችሁ የቻናል ቤተሰቦች፣ አሁን እየጠቀስኩ ያለሁት private seller ኦች ወይም የራሳቸውን መኪና መሸጥ የሚፈልጉ ሰዎች ያመለከቱትን ምልከታ ነው ወይም የጠሩት ጥሪ ነው። ቀርባችሁ ስትከራከሩ ደግሞ ከዚህ በታችም ሊወርድ ይችላል ማለት ነው። ቀጣይ የምነግራችሁ መኪና ቶዮታ ቪትስ የ2004 ሞዴሉ ነው። ይህ የቶዮታ ቪትስ የ2004 ሞዴሉ በቤንዚን የሚሰራ ሲሆን በ private seller አማካኝነት የቀረበ ነው። በአጠቃላይ አሁን ላይ እየተሸጠበት የሚገኘው ዋጋ ወይም እየተጠራበት ያለው ዋጋ 1 ሚሊዮን 850 ሺህ ብር እየተባለ ነው። እንግዲህ እየተባለ ነው የምለው ይገባችኋል። ድርድር ስለሚኖረው ቀርባችሁ ስትነጋገሩ ደግሞ ይበልጥ ስለሚቀንስ ነው። ሌላኛው መኪና የምነግራችሁ ወደ አዲስ የሚጠጋ ቶዮታ ያሪስ 2015 ሞዴሉ ነው። ይህ ሞዴሉ እንግዲህ ቤንዚን የሚባል ሲሆን በጣም የሚያምር ገጽታ ያለው መኪና ነው። በአጠቃላይ አሁን ላይ እየተጠራ የሚገኘው 2 ሚሊዮን 800 ሺህ ብር እየተባለ ይገኛል። ሌላ የምነግራችሁ መኪና ሱዙኪ ስዊፍት ናት። ሱዙኪ ስዊፍት በአሁኑ ሰዓት እንግዲህ በ used ደረጃ እየተሸጠች የምትገኘውን ባለፈው ፕሮግራሜ ላይም ገለጽ ለማድረግ ሞክሬያለሁ። አሁን ግን እቺ መኪና በቤንዚን የምትሰራ ሲሆን አሁን ላይ private seller ኦች ወይም ሻጮች እየጠሩ የሚገኙት 2 ሚሊዮን 900 ሺህ ብር እየጠሩ ይገኛሉ። በአጠቃላይ ስትከራከሩ ሊቀነስ 2.7ም 6ም ልትገዙት ትችላላችሁ። ሌላኛው የምነግራችሁ መኪና ሱዙኪ ኤስ ኤስፕሬሶ የ2022 ሞዴል ነው። ይህ መኪና እንግዲህ በአጠቃላይ የሚሰራው በቤንዚን ሲሆን አሁን ላይ እየተጠራ የሚገኘው 2 ሚሊዮን 175 ሺህ ብር እየተጠራ ይገኛል። ሌላ የምነግራችሁ ደግሞ ከስራ መኪኖች መካከል ቶዮታ ዶልፊን የ2008 ሞዴሉ ነው። በአጠቃላይ በዲዝል ወይም በናፍጣ የሚሰራ ሲሆን የ2008 ምርት ነው ማለት ነው። የመኪና በአጠቃላይ 3 ሚሊዮን 600 ሺህ ብር እየተባለ ይገኛል። ሌላኛው መኪና ደግሞ ቶዮታ ያሪስ ኮምፓክት ነው። ቶዮታ ያሪስ ኮምፓክት በአጠቃላይ እየተሸጠ የሚገኘው በአሁን ሰዓት 1 ሚሊዮን 500 ሺህ ብር እየተባለ ይገኛል። ሌላኛው መኪና የምነግራችሁ ደግሞ ሱዙኪ ዲዛይር ነው። ከዚህ በፊትም ሱዙኪ ዲዛይርን ጠቀስ አድርጌላችኋለሁ። ይህ መኪና ደግሞ የ2021 ሞዴሉ ሲሆን በአጠቃላይ አሁን ላይ እየተጠራ የሚገኘው 2 ሚሊዮን 495 ሺህ ብር ነው። መጠሪያው ነው። ያው ክርክር ይኖረዋል ቅድም እንደነገርኳችሁ ማለት ነው። ሌላኛው ደግሞ በጣም ከወረዱት መኪኖች መካከል ቶዮታ ያሪስ ኮምፓክት የ2007 ሞዴሉ ነው። ይህ መኪና በቤንዚን የሚሰራ ሲሆን የ2007 ሞዴሉ በአጠቃላይ 1 ሚሊዮን 100 ሺህ ብር እየጠሩ ይገኛሉ ማለት ነው። ይህ ማለት ክርክር ስለሚኖረው፣ ድርድር ስለሚኖረው ከዚህ በታችም ልትገዙ ትችላላችሁ። 900 ሺህም 1 ሚሊዮንም ልትገዙ ትችላላችሁ። እንደ ይዞታው ነው። ይዞታውን በአግባቡ ጠይቃችሁ አጣርታችሁ መግዛት ይኖርባችኋል። የተከበራችሁ የቻናል ቤተሰቦች፣ ሌላ የምነግራችሁ ደግሞ ቶዮታ ኮምፓክት ያሪስ ነው። ቶዮታ ኮምፓክት ያሪስ በአሁኑ ሰዓት እየተሸጠ የሚገኘው 2008 ሞዴሉ ማለት ነው 1 ሚሊዮን 350 ሺህ ብር አካባቢ እየተጠራ ይገኛል። በጣም ከወረዱት ውስጥ ሌላ መኪና ደግሞ አንድ ልጨምርላችሁ፣ ቶዮታ ቪትስ ነው፣ የ2002 ሞዴሉ ማለት ነው። ይህ መኪና አሁን ላይ እየጠሩ የሚገኙት 1 ሚሊዮን 650 ሺህ ብር አካባቢ እየጠሩ ይገኛሉ።